አሜሪካና ግብፅ ለኢትዮጵያ ያዘጋጁት አደገኛው ወጥመድ። የህዳሴ ግድብ ሦስተኛ ዙር ሙሌት ሊከወን የተቃረበ ነው። ይህን የሰሙት አሜሪካና ግብፅ ኢትዮጵያን ለማጥመድ ተናበው እየሰሩ ነው። አሜሪካ በቅርቡ White House Action Plan on Global Water Security የተሰኘ በድንበር ተሻጋሪ ወንዞች ዙሪያ የሚነሱ ግጭቶችን መፍትሄ የሚሰጥ ተቋም መስርታለች። በዚህ አዲስ ተቋም ደግሞ ግብፅ ለመዳኘት አሰፍስፋ እየጠበቀች ነው። ዘርፈ ብዙ ስራዎችን እየከወነች ነው። ላይ ታች እያለች ነው። ጎንበስ ቀናውን ተያይዘዋለች። አሜሪካ በዚህ ግብፅን በሚጠቅም ተቋም ውስጥ ኢትዮጵያ አልዳኝም ካለች የማዕቀብ አርጩሜዋን ትመዛለች ነው የተባለው። አሜሪካ በህዳሴ ግድብ የግብፅን አቋም የሚደግፉ አንድ አምባሳደር ልካለች። ሪፖርተር ጋዜጣ ያነጋገራቸው አንድ ስሜ አይጠቀስ ያሉ ባለስልጣን ከዚሁ ጋር በተያያዘ ሲናገሩ፣ በቅርቡ የአፍሪቃ ቀንድ አምባሳደር ተደርገው የተሰየሙት የአሜሪካው አምባሳደር ማይክ ሐመር ዋና ተልዕኳቸው ህወሓትና መንግስትን ማደራደር ሳይሆን ዋና ግባቸው የህዳሴ ግድቡ ነው ብለዋል። አሜሪካ በህዳሴ ግድቡ ዙሪያ እሷ ያለችው ካልሆነ በኢትዮጵያ ላይ ማዕቀብ ለመጣል እጇን እየሰበሰበች ነው። ለምን ቢባል እስካሁን ድረስ ያዝ አድርጋ የቆየችውን የማዕቀብ ሰይፍ አሁን ልታነሳው ትችላለች ተብሎ ስለተገመተም። ይህ አሜሪካ ሲያሻት ህወሓትን እየደገፈች፣ ሲያሰኛት ደግሞ ከግብፅ ጎን አለሁ እያለች ከአንዱ አጀንዳ ወደ ሌላው እየተገለባበጠች ኢትዮጵያን ቁም ስቅል ማሳየት ነው ዋነኛ ፍላጎቷ። በዚህ የኢትዮጵያ ዋነኛ የጎን ውጋት ሆናለች ማለት ይቻላል። አሜሪካ ይህን ሁሉ ለመስራት ያሰበችው ደግሞ ፊት አይታ ነው ተብሏል። መንግስት በህወሓት ዙሪያ ሲለሳለስ ስትመለከት በዚህኛው አደገኛ ወጥመድ መጥታለች ነው የተባለው። የሆነስ ሆነና የአሁኑ የፈታ ዴሊ ልዩ ትንታኔያችን ግብፅ ከሰሞኑ ከአፍሪቃ እስከ አረብ ሊግ፣ ከአረብ ሊግ እስከ አውሮፓና አሜሪካ ድረስ ስለ ህዳሴ ግድቡ ምን አይነት እንቅስቃሴ እያደረገች እንዳለች በስፋት ይነግራችኋል። አሜሪካ ዱብ ያደረገችው ለግብፅ ይጠቅማል የተባለው አዲሱ እምቦቀቅላ ተቋም ምን አይነት ግብ ይዞ እንደመጣም በስፋት እንመለከታለን። የኢትዮጵያ መንግስት ለዚህ አደገኛ የአሜሪካ ተቋም ምን ምላሽ እንዳለውም ለማየት እንሞክራለን። አብራችሁን እንድትቆዩ በፍጹም ኢትዮጵያዊ ትህትና አክብረን ጋብዘናችኋል። ሶስተኛውን የህዳሴ ግድብ ሙሌትን ለማስቆም ሰሞንኛው የግብፅ ሩጫም። የኢትዮጵያ መንግስት ታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በመጪው ሐምሌ ወር ለማከናወን ዝግጅት ላይ መሆኑን ተከትሎ የግብፅ መንግስት ባለስልጣናት የተለመደ ተቃውሞ ማሰማት ጀምረዋል። በዚህ ሳምንት የግብፅ የብዙሃን መገናኛ ባለሙያዎች የሀገሪቱ ፕሬዚደንት አብዱል ፋታህ አልሲሲ አግኝተው አነጋግረዋቸዋል። የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ ሙሌትና አለቃቀቅን በተመለከተ አስገዳጅ ስምምነት እንዲደርስ የቀረበውን የግብፅ ጥያቄ ባለመቀበል ሶስተኛ ዙር የውሃ ሙሌት ለማካሄድ በመሰናዳት ላይ መሆኑን በመጠቆም ግብፅ በአባይ ውሃ ላይ ያላትን ድርሻ የሚጎዳ የትኛውንም ተግባር አንቀበልም ብለዋል። የግብፅ መንግስት በታላቁ ህዳሴ ግድብ ላይ ያለውን ውዝግብ በትዕግስትና በዲፕሎማሲ ለመፍታት በያዘው አቋም እንደሚቀጥልም ፕሬዚደንቱ ሲናገሩ ተደምጠዋል። ከሳምንት በፊት የታንዛኒያ የውጭ ጉዳይ ሚኒስትር የሆኑት ሊበርታ ሙላሙላ በግብፅ ካይሮ ከሀገሪቱ ፕሬዚደንት አብዱል ፋታህ አልሲሲ ጋር መንግስታቸው ግብፅ በአባይ ውሃ ላይ ያላትን ታሪካዊ የውሃ ድርሻና የመጠቀም መብት ከማስከበር ወደ ኋላ እንደማትል ነግረዋቸዋል ነው የተባለው። ግብፅና ሱዳን በታላቁ ህዳሴ ግድብና በአባይ ውሃ አጠቃቀም ዙሪያ የሚያነሱትን ጥያቄ በመወገን ተደጋጋሚ መግለጫዎችን በማውጣት የሚታወቀው የአረብ ሊግም ሶስተኛው ዙር የህዳሴ ግድብ የውሃ ሙሌትን አስመልክቶ ተመሳሳይ አቋም አንጸባርቋል። የአረብ ሊግ ዋና ጸሐፊ የሆኑት አቡል ጌይት በዚህ ሳምንት በሰጡት መግለጫ ዓለም አቀፉ ማህበረሰብ በተለይ ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታላቁ የህዳሴ ግድብን አስመልክቶ ለሚያነሱት ስጋት መፍትሄ ባለመስጠቱ በሁለቱ ሀገራት ላይ ለሚደርስ የትኛውም ጉዳት ተጠያቂ ነው ሲሉ ወቀሳ አሰምተዋል። ላለፉት በርካታ ዓመታት ሲካሄድ የነበረውን የታላቁ ህዳሴ ግድብ ድርድር በቅርበት የተከታተሉ አንድ የኢትዮጵያ መንግስት ከፍተኛ ባለስልጣን ታላቁ የህዳሴ ግድብ ግንባታ እስካልቆመ ድረስ የውሃ ሙሌቱን አለማከናወን እንደማይቻልና ይህንንም የግብፅና የሱዳን ባለስልጣናት ጠንቅቀው እንደሚያውቁት ለሪፖርተር ተናግረዋል። ነገር ግን በህዳሴ ግድቡ ላይ ያለው አለመግባባት መፍትሄ ባላገኘበት ሁናቴ የውሃ ሙሌት ሊከናወን ዝግጅት እየተደረገ መሆኑን እያወቁ ዝም ማለት አይችሉም የሚሉት ኃላፊው፣ እንዲያውም መነጋገሪያ ሊሆን የሚችለው ዝም ቢሉ ነበር ሲሉ ያስረዳሉ። የውሃ ሙሌት እየተካሄደ ዝም ቢሉ በህዳሴ ግድቡ ላይ ያላቸው ስጋት እንደተፈታ ዓለም ግንዛቤ ሊወስድ ይችላል። ከማህበረሰቦቻቸውም ተቃውሞ ይገጥማቸዋል የሚሉት ባለስልጣኑ፣ ተቃውሞ ማሰማት መጀመራቸው የሚጠበቅ እንደሆነ፣ ነገር ግን ይህ የኢትዮጵያን እቅድ እንዳለፉት ሁለት የግድቡ የውሃ ሙሌት ስራዎች አሁን እንደማያስተጓጉለው ተናግረዋል። በዚህ ሳምንት በሰኔ 7 ቀን 2014 ዓመተ ምህረት የሕዝብ እንደራሴዎች ምክር ቤት አባላት ከጠቅላይ ሚኒስትር አብይ አህመድ ጋር ገጽ ለገጽ ተገናኝተው ለጠቅላይ ሚኒስትሩ ካቀረቡት ጥያቄ ውስጥ አንደኛው የህዳሴ ግድቡን የተመለከተውን ነው። ጠቅላይ ሚኒስትር አብይ አህመድ ከሴት የምክር ቤቱ አባል ለቀረበው ጥያቄ ሲመልሱ ይገርምሻል፣ የህዳሴ ግድብ በጣም ደህና ነው የሚል አጭር መልስ ነበር የሰጡት። ይህም ጠቅላይ ሚኒስትሩ የሆዳቸውን በሆዳቸው ይዘው ሙያ በልብ ነው እንደሚሉት አይነት ብሂል ወቅቱ የሚጠይቀውን ብርቱ ሥራ እንዲህ በአደባባይ ግልጥልጥ ሳያደርጉት፣ ለጠላት አንዳች ፍንጭ ሳይሰጡ ጉዳዩን ግን ዓይን በማይነቀልበት ትኩረት በብርቱ እየተከታተሉት እንደሆነ የብዙዎች ግምት ነው። በእርግጥ ጠቅላይ ሚኒስትር አብይ ከዚህ አጭር ምላሽ ያለፈ ዝርዝር ተናግረው ቢሆን ኖሮ የግብፅ ሚዲያዎች የእርሳቸውን ንግግር እየሰነጠቁ ለሳምንታት አጀንዳ ሊያደርጉት እንደሚችሉ ለየትኛውም ኢትዮጵያዊ ነገሩ ግልጽ ነው። ከዚህ አንጻር የጠቅላይ ሚኒስትሩ አጭር መልስ ብልሃት የታከለበት ይመስላል። የአረብ ሊግ በታላቁ ህዳሴ ግድብ ላይ የሚያወጣው መግለጫ በሙሉ በግብፅ ተረቆ የሚሰጠው ነው። በኢትዮጵያ መንግስት በኩል በግልጽ የሚታወቅና በቅርቡ የወጣው መግለጫም በዚሁ መንገድ የተቀናበረ እንደሆነ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ ጫና የገጠመው እንደ አውሮፓውያኑ በ2021 ያለፈውን ዓመት ነው ሲሉ የተናገሩት ባለስልጣኑ፣ የኢትዮጵያ መንግስትና ሕዝብ የተቀናጀ ዲፕሎማሲያዊ ዘመቻ አድርገው ያንን ፈታኝ ወቅት በአሸናፊነት አልፈውታል ሲሉ አስታውሰዋል። ተመሳሳይ የፈተና ጊዜ ከዚህ በኋላ አይመጣም ማለት አይደለም። ነገር ግን በህዳሴ ግድብ ላይ ሊመጣ የሚችልን ጫና እንዴት መወጣት እንደምንችል ያስተማረን በመሆኑ አሁንም በንቃትና በልዩ ትኩረት ተዘጋጅቶ በመንቀሳቀስ መመከት ይቻላል ብለዋል። ባለፈው ወር የውጭ ጉዳይ ሚኒስቴርን የ9 ወራት የሥራ አፈጻጸም ሪፖርት ለሕዝብ እንደራሴዎች ምክር ቤት የሰላምና የውጭ ግንኙነት ጉዳዮች ቋሚ ኮሚቴ ያሰሙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተሰሩ የዲፕሎማሲ ተግባራትን፣ ቀጣይ የዲፕሎማሲ አቅጣጫዎችን እንዲያብራሩ በኮሚቴው ሰብሳቢ ተጠይቀው በሰጡት ምላሽ፣ ታላቁ የህዳሴ ግድብ ገብቶበት ከነበረው ቅርቃር ለማስወጣት ከፍተኛ ጥረት ተደርጎ ማሳካት ተችሏል ብለዋል። በአንድ ወቅት በአደገኛ ሁኔታ ቅርቃር ውስጥ ገብቶ የነበረውን የህዳሴ ግድብ ፖለቲካ በከፍተኛ ዲፕሎማሲያዊ ጥረት ወደ አፍሪካ ህብረት እንዲመለስ ማድረግ ተችሏል ነው ያሉት። ታላቁ የህዳሴ ግድብ ጉዳይ የዓለም አቀፍ ፖለቲካ አካል ሆኖ እንደነበርና በተባበሩት መንግስታት ድርጅት ተመድ የጸጥታ ምክር ቤት ውስጥ ጭምር የመወያያ አጀንዳ ሆኖ እንደነበር ያስታወሱት አቶ ደመቀ፣ በተደረገው ከፍተኛ ዲፕሎማሲያዊ ጥረት ከገባበት ቅርቃር በማውጣት በአፍሪካ ህብረት ስር እንዲታይ መደረጉን ጠቅሰዋል። ይህም በዲፕሎማሲው ዘርፍ የተገኘና መላው ኢትዮጵያ በተለይም የኢትዮጵያ ዲያስፖራ አባላት አስደናቂ ተሳትፎ የተገኘ ትልቅ ስኬት እንደሆነ ተናግረዋል። አሁንም የተገኘውን ስኬት ጠብቆ ማቆየትና የታላቁ ህዳሴ ግድብ ጉዳይ በሶስት ሀገራት ተሳትፎ በአፍሪካ ህብረት የአደራዳሪነት ሚና እንዲቀጥል ማድረግ የኢትዮጵያ መንግስት አቋም መሆኑን ተናግረዋል። ወደፊት የታላቁ ህዳሴ ግድብ ጉዳይ በአፍሪካ ህብረት አደራዳሪነት እንዲቀጥል ሲደረግ መሰረታዊ የድርድር ማዕቀፍ መሆን ያለበት በሶስቱ ሀገራት እንደ አውሮፓውያኑ የዘመን አቆጣጠር በ2015 የተፈረመው የመርሆች ስምምነት ነው። ላለፉት ዓመታት ሲካሄድ በነበረው ድርድር በመሳተፍ ጭምር የታላቁ ህዳሴ ግድብ የውዝግብ ፖለቲካን በቅርበት የሚያውቁት እኚህ ስማቸው ያልተጠቀሰው ከፍተኛ ባለስልጣን፣ በህዳሴ ግድቡ የቴክኒክ ጉዳይ ላይ ከግብፅም ሆነ ከሱዳን መንግስት ባለስልጣናት ጋር ለመግባባት አዳጋች እንደሆነ ተናግረዋል። ሁለቱ ሀገራት የሚፈልጉት ግድቡን በተመለከቱ ቴክኒካዊ ጉዳዮች ላይ መፍትሄ ማግኘት ቢሆን ኖሮ በቀላሉ መፍታት ይቻል እንደነበር የሚጠቅሱት እኚህ ባለስልጣን፣ የግብፅ መንግስት ፍላጎት ፖለቲካዊና የኢትዮጵያን በአባይ ውሃ የመጠቀም አሁናዊ መብት እንዲሁም የቀጣይ የኢትዮጵያን ትውልድ የመጠቀም መብት ማሳጣት በመሆኑ የህዳሴ ግድቡ ጉዳይ ለግብፅ ፖለቲካዊ መሆኑን አስረድተዋል። ግብፅ ይህንን ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወሰደችውም በዚሁ ምክንያት እንደሆነ ጠቅሰው አሁን በአፍሪካ ህብረት የአደራዳሪነት ሚና መፍትሄ ለማግኘት እንደማትሻ ተናግረዋል። ግብፅ የታላቁ ህዳሴ ግድብን ጉዳይ መልሳ ወደ ዓለም አቀፍ የፖለቲካ መድረክ መውሰዷ እንደማይቀርና ይህንንም የሚያመላክቱ ፍንጮች በግልጽ እየታዩ እንደሆነ እኚህ ባለስልጣን ለሪፖርተር አስረድተዋል። በተለይም በመጪው ህዳር ወር በግብፅ የሚካሄደውን ዓለም አቀፍ የአየር ንብረት ለውጥ ጉባኤ በመጠቀም ታላቁ የህዳሴ ግድብን ጨምሮ በአባይ ውሃ ላይ ያላትን ፍላጎት ከአየር ንብረት ለውጥ ጋር በማያያዝ የደህንነት ስጋት አድርጋ ለማቅረብ በብርቱ ጎንበስ ቀና እያለች እንደሆነ ተነግሯል። ለዚህ ውጥኗ ስኬት እንዲያግዟት የአሜሪካና የአውሮፓ አጋሮቿን ከጎኗ እያሰለፈች ነው። በተለይ የአሜሪካ መንግስት እንደ አውሮፓውያን አቆጣጠር ጁን 1 ቀን 2022 ካጸደቀው ዓለም አቀፍ የውሃ ደህንነት ፖሊሲ ጋር በማቀናጀት የህዳሴ ግድብን ጉዳይ ወደ ዓለም አቀፉ መድረክ ለመውሰድ ሰፊ እንቅስቃሴ ላይ መሆኗ ተጠቁሟል። የኢትዮጵያ መንግስት ይህንኑ የግብፅ ጥረት የተገነዘበው መሆኑንና ተገቢው ምላሽ ለመስጠት ዝግጅት እያደረገ እንዳለ፣ ነገር ግን እንደቀደመው ጊዜ ከመንግስት ውጪ በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን ባለሙያዎች ለዚህ ብርቱ ድጋፍ ማድረግ እንደሚገባቸው ነው እኚህ ከፍተኛ ባለስልጣን ያሳሰቡት። ለመሆኑ የአሜሪካ የውሃ ደህንነት ፖሊሲ የድርጊት መርሃ ግብር ምን መሳይ ነው? የአሜሪካ ምክትል ፕሬዚደንት ካማላ ሃሪስ ከ2 ሳምንታት በፊት ይፋ ያደረጉት የአሜሪካ የውሃ ደህንነት ፖሊሲ የድርጊት መርሃ ግብር የአሜሪካ መንግስት የውሃ ደህንነት ጉዳይ የሀገሪቱ የውጭ ግንኙነት ፖሊሲ አካል እንዲሆንና በዓለም አቀፍ ደረጃ ግጭትን ለመከላከልና ፍትሐዊ የኢኮኖሚ እድገትን ለማስፈን ቅድሚያ ተሰጥቶት የሚተገበር እንደሆነ አመላክተዋል። በመላው ዓለም ከ2 ቢሊዮን የማያንሰው የዓለም ሕዝብ የውሃ ደህንነት ጉዳይ በሚያስጨንቃቸው ሀገራት እንደሚኖር በመጥቀስ ይህ ሁኔታ በዓለም ዙሪያ ባሉ የአሜሪካ ጥቅሞች ላይ ከፍተኛ ተጽዕኖ እንደሚያሳድር አመልክተዋል። ከፍተኛ የውሃ እጥረት የተረጋጋ ዓለም አቀፍ ሁኔታ እንዳይኖር በማድረግና ብዙዎችን ለስደት በመዳረግ ግጭቶችን የመፍጠር ከፍተኛ አቅም አለው ነው የተባለው። ይህንን ሁኔታ በገንዘብ የአሜሪካ መንግስት White House Action Plan on Global Water Security የተሰኘ በሀገሪቱ የውጭ ግንኙነት ፖሊሲ ውስጥ ቅድሚያ ተሰጥቶት የሚተገበር የድርጊት መርሃ ግብር መጽደቁን ነው ምክትል ፕሬዚደንቷ እንደ አውሮፓውያን አቆጣጠር ጁን 1 ቀን 2022 ይፋ ያደረጉት። ይህ ፖሊሲ በአሜሪካ የውጭ ግንኙነት ፖሊሲ ውስጥ ቅድሚያ ተሰጥቶት እንዲተገበር መወሰኑን፣ ለተግባራዊነቱም ከአሜሪካ መንግስት የውጭ ጉዳይ ፖሊሲ ጋር የሚሰሩ ዓለም አቀፍ አጋር አካላት መለየታቸውም ተመላክቷል። ለትግበራው ሶስት ዓለም አቀፍ አጋር አካላት የተለዩ ሲሆን እነዚህም የቡድን 7 አባል ሀገራት G7፣ የቡድን 20 አባል ሀገራት G20፣ የተባበሩት መንግስታት ድርጅት ተመድ ዋነኞቹ ናቸው። የድርጊት መርሃ ግብር ሰነዱ ላይ የችግሩ መግለጫ ተብለው ከተዘረዘሩት ነጥቦች መካከል መሰረታዊ የሚባሉት ውጤታማነት በጎደለው የውሃ ሀብት አስተዳደር ምክንያት የውሃ እጦት በብዙ የዓለም ክፍሎች መከሰቱን፣ በዚህም ሀገራት ከውሃ እጥረት ጋር በተያያዘ ውጥረት እንደሚታይባቸው ይገልጻል። ከውሃ እጥረት ጋር በተያያዘ በተለያዩ የዓለም ክፍሎች ለተፈጠረው ውጥረት ከጠቀሳቸው በተጨማሪ ወይንም ገፊ ምክንያቶች ናቸው ካላቸው ውስጥ አንደኛው ቁልፍ ወንዞችን ወይንም የውሃ መሰረተ ልማት የሚገኙባቸው ሀገራት እነዚህን ሀብቶች የሀገር ውስጥ ፍላጎቶቻቸውን ለማሟላት ወይም በታችኛው ተፋሰስ ሀገራት ላይ ጫና ለመፍጠር በብቸኝነት ሊቆጣጠሯቸው ይችላሉ የሚለው ስጋት ሌሎቹን ሀገራት ውጥረት ውስጥ እንደከተተ ይገልጻል። ከሰነዱ ጋር የተያዘው አባሪ ችግሩ ይታይባቸዋል የሚላቸውን የዓለም ክፍሎች በጥቅሉ ለይቶ አስቀምጧል። ከእነዚህ መካከል መካከለኛው ምስራቅና ሰሜን አፍሪቃ በዓለም ላይ ከፍተኛ የውሃ እጥረት ጭንቀት አለባቸው የተባሉት ናቸው። በዚህ ቀጠና በሚገኙ ሀገራት ላይ ያለው የውሃ እጥረት የሕዝብ ቁጥር መጨመር፣ የኢኮኖሚ እድገትና ዘላቂነት የሌለው የውሃ አስተዳደር ሲታከልበት በሚቀጥሉት አስርት ዓመታት የነፍስ ወከፍ የውሃ አቅርቦት በአሳሳቢ ደረጃ እንደሚቀንስ በዚሁ ጥናታዊ ጽሑፍ ላይ ተተንብየዋል። በተጨማሪም በዚሁ ቀጠና ከቅርብ ጊዜ ወዲህ የአየር ንብረት ለውጥ የፈጠረው እክል ከፍተኛ ቁጥር ያላቸው ግድቦች መገንባታቸው የውሃ እጦቱን አባብሶታል ነው የተባለው። በዚህ የተነሳ ቀጠናው በዓለም ላይ ከፍተኛ የጨው ማስወገጃ መሠረተ ልማቶች የሚገነቡበት እንዳደረገው፣ የጨው ማስወገጃ መሠረተ ልማቶቹ የአካባቢን የውሃ ጭንቀት ለመቀነስ የሚረዱ ቢሆኑም ሙሉ ለሙሉ ችግሩን ሊፈቱ እንደማይችሉ፣ ይልቁንም የጨው ማስወገጃ መሠረተ ልማቶችን በዓለም አቀፍ የውሃ አካላት ላይ ለመገንባት ፉክክርን በመፍጠር ሀገራትን ወደ ግጭት ሊስባቸው እንደሚችል ይህ ጥናታዊ ጽሑፍ ያትታል። የድርጊት መርሃ ግብር ሰነዱ አባሪ ሆኖ በቀረበው ማብራሪያ በውሃ እጥረት ምክንያትነት የደህንነት ውጥረት ይታይባቸዋል ተብለው ከተጠቀሱት ቀጠናዎች መካከል ከሰሃራ በታች የአፍሪቃ ቀጠና አንደኛው ነው። ከሰሃራ በታች ባሉ የአፍሪቃ ሀገራት በተመሳሳይ ከውሃ እጥረት ጋር የተያያዘ ውጥረት እንደሚኖር ይህ ሰነድ በብርቱ ይዘረዝራል። ይህ የአሜሪካ መንግስት የውሃ ደህንነት የድርጊት መርሃ ግብር የውሃ ጉዳይን ከአየር ንብረት ለውጥና ከጸጥታ ደህንነት ጋር ያቆራኘው ሲሆን፣ ግብፅ በመጪው ህዳር ወር በምታዘጋጀው 27ኛው የዓለም የአየር ንብረት ለውጥ ጉባኤ ላይ ትኩረት የሚሰጠው አጀንዳ እንደሚሆን ከወዲሁ መረጃዎች እያመላከቱ ነው። የግብፅ መንግስት ይህንን ልዩ አጋጣሚ ለህዳሴ ግድቡ ፖለቲካዊ ሥራ ለማዋል ሰፊ እንቅስቃሴ እያደረገ ነው። ለዚህ ጉባኤ ዝግጅት ይረዳ ዘንድ እየተካሄዱ ከሚገኙ ቅድመ ስብሰባዎች መካከል አንዱ ከ2 ሳምንታት በፊት በአዲስ አበባ በአፍሪቃ ህብረት አዳራሽ ተከናውኗል። የዚህ ስብሰባ ዋነኛ ዓላማ በህዳሩ ጉባኤ የአፍሪቃ ሀገራትን የሚወክል ወጥ አቋም ለመያዝ የታለመበት ነው። የስብሰባው የውይይት ርዕስ Climate, Peace and Security: Africa Common Position የተሰኘ ነበረም። የግብፅ የአካባቢ ጥበቃ ሚኒስትር ያስሚን ፉአድ ከ3 ሳምንታት በፊት በካይሮ ከጣሊያን አምባሳደር ሚሼል ኳሮኒ ጋር ባደረጉት ውይይት ግብፅ በህዳሩ ጉባኤ ወቅት የውሃ ጉዳይን አዲስ አጀንዳ አድርጋ እንደምታነሳ ተናግረዋል። እኚህ የግብፅ የመስኖ ሚኒስትር ለሀገሪቱ የቴሌቪዥን ጣቢያ ተመሳሳይ መግለጫ አሰምተዋል። ለመሆኑ የኢትዮጵያ መንግስት ስለ ጉዳዩ ምን አስቧል? የአሜሪካ የውጭ ጉዳይ ፖሊሲ ውስጥ ልዩ ትኩረት እንዲያገኝ ተደርጎ የተቀረጸው አዲሱ የውሃ ደህንነት የድርጊት መርሃ ግብር የግብፅን ጥቅም ከማስከበር ጋር የተቆራኘ አንድምታ እንደሚኖረው ግልጽ ግንዛቤ በኢትዮጵያ መንግስት በኩል መያዙን ሪፖርተር ጋዜጣ አመልክቷል። ጋዜጣው ዘገባውን ሲቀጥል የአሜሪካ የውጭ ግንኙነት ፖሊሲ ውስጥ እንደ አዲስ የተካተተው የውሃ ደህንነት የድርጊት መርሃ ግብር ግብፅ የህዳሴ ግድብና የአባይ ውሃን በተመለከተ ለረጅም ጊዜ ስታራምደው ከነበረው ጉዳዩን ዓለም አቀፋዊ የፖለቲካ አጀንዳ internationalization እና የብሔራዊ ደህንነት ጉዳይ security የማድረግ ፖሊሲ ጋር የሚዛመድ እንደሆነ ሰነዱ ያመላክታል። በመሆኑም ተመድን ጨምሮ በተለያዩ ዓለም አቀፍ መድረኮች በኢትዮጵያ ላይ ጫናዎች ሊበረቱ እንደሚችሉ ግምት በመውሰድ ጥንቃቄ የተሞላበት ዝግጅት መደረግ አለበት። ይህ የአሜሪካ ፖሊሲ በመካከለኛው ምስራቅ ሰላም ለማምጣት ከነደፈችው የአብርሃም Accord ወይንም ስምምነት፣ የክፍለ ዘመኑ ስምምነት Deal of the Century ከተባለው በፕሬዝደንት ዶናልድ ጄ ትራምፕ ዘመን ከተፈረመው የመካከለኛው ምስራቅ የሰላም ስምምነት ጋር በቀጥታ ግንኙነት ሊኖረው ይችላል ተብሏል። በዚሁ ምክንያት አሜሪካ የመካከለኛው ምስራቅ ፍላጎቷን ለመፈጸም ስትል ከታላቁ ህዳሴ ግድብ ጋር በተገናኘ በግልጽ ከኢትዮጵያ አቋም በተቃራኒ የመቆም አዝማሚያ ከወዲሁ እየታየባት ነው። በኢትዮጵያ መንግስት በኩል ይህንን ታሳቢ ያደረገ ጥልቅ ውይይት፣ ጥናትና ዝግጅት ማድረግ ግድ የሚልበት ጊዜ መጥቷል።